ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተከታታይ የትምህርታችን ርዕስ የእግዚአብሔር ድንኳን የሚል ነው። ስንተኛውን ክፍል ነው የምናየው? ስድስተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት ኦሪት ዘጸአት ምዕራፍ 26 ቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። ደግሞም ከተፈተለ ከጥሩ በፍታ ከሰማያዊ ከሐምራዊ ከቀይም ግምጃ የተሰሩ 10 መጋረጆች ያሉበትን ማደሪያ ስራ። ብልህ ሰራተኛ እንደሚሰራ ኪሩቤል በእነርሱ ላይ ይሁኑ። የእያንዳንዱ መጋረጃ ርዝመት 28 ክንድ ወርዱም 4 ክንድ ይሁን። የመጋረጃዎቹ ሁሉ መጠን ትክክል ይሁን። አምስቱ መጋረጆች እርስ በርሳቸው የተጋጠሙ ይሁኑ። አምስቱም መጋረጆች እንዲሁ እርስ በርሳቸው የተጋጠሙ ይሁኑ። ከሚጋጠሙትም መጋረጃዎች በአንደኛው መጋረጃ ዘርፍ ላይ የሰማያዊውን ግምጃ ቀለበቶች አድርግ። ደግሞም ከተጋጠሙት ከሌሎች በአንደኛው መጋረጃ ዘርፍ ላይ እንዲሁ አድርግ። 50 ቀለበቶችን በአንድ መጋረጃ አድርግ። 50ውንም ቀለበቶች በሁለተኛው መጋረጃ ዘርፍ አድርግ። ቀለበቶቹ ሁሉ እርስ በርሳቸው ፊት ለፊት ይሆናሉ። 50 የወርቅ መያዣዎች ስራ። ማደሪያውንም አንድ እንዲሆን መጋረጃዎችን እርስ በርሳቸው በመያዣዎች አጋጥማቸው። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ማለዳውን ስለሰጠህን፣ ቀኑንም ስለከፈትክልን፣ ቃልህንም ስላሰናዳህልን እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንደ ቸርነትህ በመካከላችን በሕይወታችን በኑሯችን ያንተ ክብር ይገለጥ።
አሜን።
ጸጋህን በሕይወታችን አፍስስልን።
አሜን።
እንደ ቸርነትህ የምንኖርበት ዘመን ሁሉ በስምህ የተባረከ ይሁን።
አሜን።
የምንሰማውን ቃል በስምህ እንድትቀድስልን፣ ጆሮቻችን እንዲነቁ ልቦቻችንም እንዲበሩ፣ ዘመናችንም ሁሉ ከቃል የተነሳ የተቀደሰ እንዲሆን እንማልድሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን የእግዚአብሔር ድንኳን የሚል ነው። የእግዚአብሔር ድንኳን አደባባዩን፣ የአደባባዩን መጋረጃዎች፣ የአደባባዩን ደጃፍ፣ እንደዚሁም በአደባባዩ ላይ ይቀመጡ የነበሩትን ሁለት ንዋያተ ቅድሳት፣ የመጀመሪያው የነሐስ መሠዊያ፣ ሁለተኛው የመታጠቢያውን ሰን ለማየት ሞክረናል። የነሐሱ መሠዊያ ሁሉ የሚያልፍበት እንደሆነ፣ የመታጠቢያው ሰን ደግሞ ካህናት በቅድስት ውስጥ ላለው አገልግሎት ዝግጁ የሚሆኑበት እንደሆነ ተነጋግረናል። እጃቸውንና እግራቸውን የሚታጠቡበት ቦታ ነው። ምክንያቱም ካሉበት በረሃ ካሉበት ስፍራ የተነሳ በቀላሉ እጆቻቸው እግሮቻቸው ይቆሽሻሉ። ይህ ብቻ አይደለም። በመሠዊያው አካባቢ ከሚከናወኑት የእርድ ወይም የመስዋዕት ተግባራት የተነሳ እጆቻቸው እግሮቻቸው በቀላሉ ሊቆሽሹ ይችላሉ። ወደ አገልግሎት ከመሰየማቸው በቅዱስ ውስጥ ወዳለው አገልግሎት ከመግባታቸው በፊት በመታጠቢያው ሰሃን መታጠብ ነበረባቸው። ልክ እንደዚሁ በመንፈሳዊ አገልግሎት በምንሆንበት ጊዜ አንዳንድ ጊዜ የሰማናቸው ያየናቸው ነገሮች አገልግሎታችን ላይ ተጽዕኖ እንዳያደርጉ ሁል ጊዜ መጠንቀቅ ያስፈልጋል። ያ መታጠብ እዛ ጋር ያለውን ነገር ጨርሶ መግባትም ነው። አገልግሎታችን ላይ ስሜታችን፣ ንዴታችን፣ ቅያሜያችን እንደገና ደግሞ በዓለም ያለው የምንሰማው ነገር ሁሉ ተጽዕኖ እንዳያደርግ መጠንቀቅ ያስፈልጋል። ረጅም ሰዓት የምንሰማቸው ዜናዎች፣ ረጅም ሰዓት የምናነባቸው የዓለም መረጃዎች አገልግሎት ላይ ተጽዕኖ እንዳያደርጉ መጠንቀቅ ያስፈልጋል። ምክንያቱም አገልግሎት የእግዚአብሔርን ሐሳብ ማስተላለፊያ ነው። ሰርጎ ገብ የሆኑ ሐሳቦች እንዳይመጡ መጠንቀቅ ያስፈልጋል። ይሄ ብቻ አይደለም፣ የሰዎችም ስሜታቸው እንዳይጫነን ጉዳያቸውም እንዳይጫነን በጣም መጠንቀቅ ያስፈልጋል። ምክንያቱም አገልግሎት ማለት የኛ ያልሆነውን ነገር በታማኝነት ማስተላለፍ ማለት ነው። የምንጨምረው የለም፣ የምንቀንሰው የለም፣ ያንኑ ማስተላለፍ ነው። የመታጠቢያው ሳህን ለአገልግሎት ዝግጁ መሆንን የሚያሳይ ነው። ስለዚህ ወደ አገልግሎት ከመሰየማችን በፊት ስሜታችን መረጋጋት አለበት። ቁጣችን መብረድ አለበት። የሰማናቸው አንዳንድ ታሪኮች የቀኑን ጉዳይ እንዳይቀይሩብን መጠንቀቅ ያስፈልጋል። እንደ ነደዳት ተነስታ ለቅሷን አበላሸች የሚባል ነገር አለ። እንደ ነደደን ተነስተን ለቅሷችንን እንዳናበላሽ መጠንቀቅ ያስፈልጋል። ምክንያቱም ዛሬ የምናገለግለው ሰው ለመጨረሻ ጊዜ ይሆናል የምናገኘው። ስለዚህ እኛ የነገርነው ነው ዘላለም የሚያደርገው። እኛ የነገርነው ነው ዘላለም የሚያደርገው። ይሄ ብቻ አይደለም፣ እኛም ዛሬ የመጨረሻ ቀናችን ሊሆን ይችላል። ስለዚህ አምላክ ፊት ስንቀርብ ምን ሲናገር አገኘኸው ሲባል መልአኩ ያንተን ቃል ሲናገር ማለት አለበት። የመታጠቢያው ሳህን ጽሞናን፣ የመታጠቢያው ሰዓት የግንኙነት እድሳትን የሚያመለክትም ነው። ሕሊናችን መረጋጋት አለበት። ከራሳችንና ከሰዎች ጋር እንዲሁም ከእግዚአብሔር ጋር ያለን ግንኙነት መስመሩ መልካም መሆን አለበት። አገልግሎት፣ ስለ አገልግሎት ካነሳን ሁለት አይነት አገልግሎት ሊኖር ይችላል። የመጀመሪያው የጡት አገልግሎት ነው። ሁለተኛ የጡጦ አገልግሎት ነው። እስቲ ጡትን እንመልከት። አንድ እናት ልጇን የምታጠባው ለራሷ ከበላችው ነው። ለራሷ ከበላችው ለልጇ ይተርፋል። ለጡት ብላ የምትዘጋጀው ዝግጅት የላትም። ለራሷ ስትበላ ግን ወደ ጡቱም ይሄዳል። በጣም ጠቃሚና አስፈላጊ የሆነው ለሕፃኑ ጡቱ ነው። ለእኔ ብላ ከበላችሁ። ጡጦን ግን ስንመለከት ለልጁ ብቻ የሚዘጋጅ ነው። አታውቀውም፣ አትቀምሰውም፣ እሷ አታጣጥመውም። ጡጦውን አጣጥባ ያንን ወተት ወይም ደግሞ ሌላውን ነገር ሞልታ ለልጇ ትሰካለታለች። ጠቃሚነቱን ስናየው በጣም ደካማ ነው። እንደዚሁም ሰዎችን ለማስተማር ብለን ከምንዘጋጀው ይልቅ ለራሳችን ከበላ ነው የምንመሰክረው ጠቃሚነት አለው። ዛሬ አቅመ ደካማ ትውልድ እንዳናፈራ የጡት አገልግሎት ያስፈልጋል ማለት ነው። የጡጦ አገልግሎት ከሆነ ልጆቹ ደካማ ነው የሚሆኑት፣ ተመጋቢዎቹ ደካማ ነው የሚሆኑት። የመታጠቢያው ሳህን ይህን ሁሉ የሚያሳየን ነው። የመታጠቢያው ሳህን መስታወት አለው ብለናል፣ መልክን ያሳያል። እንደገና ደግሞ ንጹህ ውሃም ስላለው አሁንም መልክን ያሳያል። ስለዚህ ሁል ጊዜ ራሳችንን በእግዚአብሔር ቃል ማየት ይገባናል። ራሳችንን በራሳችን ካየነው ውዳቂ ነው የሚሆንብን። ሰዎች ራሳችንን ካሳዩንም ከችግራችን እንጂ ከመፍትሄው አይጀምሩም። ራስን በእግዚአብሔር ቃል ማየት ግን ራስን በእግዚአብሔር ቃል ማከምም ነው። ለንስሐ የሚያበቃን ራሳችንን የምናይበት ነገር ነው። የግምገማ መስታወቶች ለንስሐ አያበቁም። የሰዎች የትችት መስታወቶችም ለንስሐ አያበቁም። ለንስሐ የሚያበቃን የእግዚአብሔር ቃል ነው። ሁሉም ማልቀስ ንስሐ አይደለም። ሁሉም መጸጸትም ንስሐ አይደለም። ሁሉም መቆጨት ሁሉም ንስሐ አይደለም። ንስሐ በእግዚአብሔር መሐሪነት አምኖ ኃጢአትን መናዘዝ ነው እንጂ ይሁዳም ተጸጽቷል እኮ። ተስፋ የሌለው ጸጸት ከእግዚአብሔር አይደለም። ተስፋ የሌለው ጸጸት ከእግዚአብሔር አይደለም። የእግዚአብሔርን ፍቅር እያሰብን ማልቀስ ነው ንስሐ ማለት። መሰዊያውና የመታጠቢያው ሳህን አደባባይ ላይ ነው ያለው። መሰዊያውና መታጠቢያው ሳህን ምን ላይ ነው ያለው? አደባባይ ላይ ነው ያለው። ስለዚህ በዛ ዘመን የነበረው ሕዝብ ንስሐው በግልጽ በአደባባይ ነው። አገልጋዮቹም የሚታጠቡት በአደባባይ ነው። ሁሉም ሰው ንስሐ እንደሚገባ ይታያል። ሁሉም ሰው ደግሞ ሁሉም አገልጋይ ደግሞ እንደሚታጠብ ይታያል። ምን ልላችሁ ነው? ንስሐ መግባት ይሉኝታ የለውም፣ ይሉኝታ የለውም። የእኛና የእግዚአብሔር ጉዳይ ነው። እንደዚሁም አገልጋዮች የጽሞና ጊዜ የጸጥታ ጊዜ ሲወስዱም ይሄም ውዳሴ ከንቱ የለውም። በአደባባይ ነበር ይደረግ የነበረው። እኛም ሳንሳቀቅ ልናደርገው የሚገባ ነገር ነው። ንስሐዎች ብዙ ጊዜ በሽሽግ ስለሆኑ ብዙ ሰው ንስሐ ለመግባትም አይበረታታም። ዮሐንስ መጥምቅ ሲያጠምቅ ብዙ ወረፋ ይታይ ነበረ። የንስሐ ጥምቀት እኮ ነው። ስለዚህ ሁሉ ሰው እዚያ ጋር ተናዞ እዚያው ይጠመቅ ነበረ። ሰልፉ ላይ የሚቀላቀለው ብዙ ነበረ። ለምንድን ነው ይህንን ያነሳ ነው ስንል ሁል ጊዜ አገልጋዮችም ስናገለግል እኛ ከበረታንበት ጀምረን ነው የምናገለግለው። ስለዚህ ሰዎች ይሸማቀቃሉ እንጂ ንስሐ አይገቡም። ሰው ደካማ እንደሆነ ሰውን ሰው ያሰኘው ስራ ነው የሚባለው አይደል? ሰውን ሰው ያሰኘው ንስሐ መሆኑን ብንነግራቸው ብዙዎች ይበረታታሉ። ስለዚህ አደባባዩ ላይ ሁለት ንዋያተ ቅድሳትን እናገኛለን። እነዚህ ንዋያተ ቅድሳት በሽሽግ ያልሆኑት በአደባባይ የሆኑት ምክንያት አለው። መቼም እግዚአብሔር ከመማር ሰውም ከመበደል ያቆሙበት ጊዜ የለም። ሰው ከመበደል እግዚአብሔር ይቅር ከማለት ያቆሙበት ጊዜ የለም። እንደው ከእግዚአብሔር መንግስት ውስጥ በጣም ከሚወጡ አለማቋረጥ ከሚወጡ በጀቶቻችን አንዱ ምህረቱ ነው። አለማቋረጥ የሚወጡ እንደው ለመናገር ካስፈለገ የምህረቱን ያህል ይቅር የተባለ ሰው የለም። ምን ማለታችን ነው? ምህረቱ ጥግ ላይ የደረሰ ምህረቱን የተፈታተነ ስህተትም የለም። የእግዚአብሔር ምህረቱ ብዙ ነው። ምህረቱ ለዘላለም ነው። ስለዚህ ለ40 ዓመት ለ80 ዓመታችን ብቻ አይደለም፣ ለዘላለም ነው ምህረቱ። እግዚአብሔር የሚደሰተው በመማር ነው፣ ይቅር በማለት ነው። እግዚአብሔር ምህረትን ይወዳል። ምህረትን ይወዳል። ልጆቹም ምህረትን እንዲወዱ ይፈልጋል። እስቲ ወደ ማደሪያው መጋረጃዎች እንሂድ። የማደሪያውን ደጃፍ አይተናል። አሁን ደግሞ ወደ ማደሪያው መጋረጃዎች እንሂድ። ወደ ማደሪያው መጋረጃዎች እንሂድ። የማደሪያው መጋረጃዎች ቀለማቸው እንደተለመደው ሶስት አይነት ነው። ሰማያዊ፣ ሐምራዊና ቀይ ነው። ሰማያዊ መንፈሳዊነትን የሚያመለክትም ነው። ሐምራዊ የፍቅር ቅኝትንም የሚያመለክት ነው። የፍቅር ቅኝትንም የሚያመለክት ነው። ቀይ ደግሞ መስዋዕትነትን ዋጋ መክፈልንም የሚያመለክት ነው። ያ የእግዚአብሔር ማደሪያ ቅድስቱና ቅድስተ ቅዱሳኑ የተገነባው አንዱ በምንድን ነው? በመጋረጃዎች ነው። መጋረጃዎቹ ብዛታቸው 10 ነው። ብዛታቸው ስንት ነው? 10 ነው። የእያንዳንዱ መጋረጃ ርዝመቱ 28 ክንድ ነው። በእያንዳንዱ መጋረጃ ላይ ኪሩቤል ተጠልፈዋል ወይም ተስለዋል። ምክንያቱም በሰማይ ያለው አምሳል ከሆነ በሰማይ ኪሩቤል አሉ። ኪሩቤል ተጠልፈዋል። የኪሩቤል መኖር የሚያስረዳን ምንድነው ስንል የንጉሱን መኖር ነው። ምክንያቱም ንጉሱ ባለበት ሰራዊቱ አለ። ንጉሱ ባለበት ምን አለ? ሰራዊቱ አለ። ኪሩቤል የብዙ ስም ነው። የአንዱ ስም ኪሩብ ነው። ዙፋኑን የሚሸከሙ ናቸው። ዙፋኑን ምን የሚሉ ናቸው? የሚሸከሙ ናቸው። በእውነት እኛ ጫማችንን ተሸከምነው ወይስ ተሸከመን? መመለስ ይቸግራል አይደለም? ኪሩቤልን እሱ ተሸክሟቸዋል እንጂ እነርሱ አልተሸከሙትም። ለክብሩ፣ ለልዕልናው፣ ለንግስናው ግን በኪሩቤል ጀርባ ላይ የነገሰ ይባላል።
ስለዚህ ኪሩቤል ባሉበት መንበሩ አለ፣ ዙፋኑ አለ። በማደሪያው ድንኳን ውስጥ እግዚአብሔር በምሳሌ ወይም በአንድ ጥልፍ ውስጥ አልተቀረጸም። ቀስተ ደመናን ስበን ነጭ ሸራ ላይ ማተም እንደማንችል ሁሉ የእግዚአብሔርን መልኩን ይሄ ነው ብለን መግለጽ አንችልም። ስለዚህ ኪሩቤል ሲታሰቡ ማን አለ? እግዚአብሔር አለ። በቤተ መንግስት ደጃፍ ስናልፍ ሁልጊዜ ወታደሮቹን እናያለን፣ ንጉሱን ግን አናይም። ግን የወታደሮቹ መኖር ንጉሱ እንዳለ ያመለክታል። ኪሩቤል ሲታዩ እግዚአብሔር እንዳለ እስራኤል ያስባሉ። ለማደሪያው ድንኳን ለቅድስቱና ለቅድስተ ቅዱሳኑ ስንት መጋረጃ ነው ያለው? 10 መጋረጃ ነው ያለው። ስለዚህ 10ሩ መጋረጃ አምስት አምስት ይሆኑና በአንድነት ምን ይላሉ? ይጋጠማሉ። የማደሪያውን ድንኳን ማደሪያ ያደረገው አንዱ ነገር መጋጠም ነው። መጋጠም ነው። እርስ በርስ መያያዝ ነው። እኛም የእግዚአብሔር ቤት ለመሆን እርስ በርስ ምን ማለት አለብን? መያያዝ አለብን። እርስ በርስ መጋጠም አለብን። እርስ በርሳችን በፍቅር፣ እርስ በርሳችን በአንድ ሐሳብ፣ እርስ በርሳችን በአንድ ልብ መጋጠም አለብን። በአምስቱ የተጋጠሙት ላይ አንድ ሰማያዊ የግምጃ ቀለበት አለ። በአምስቱ የተጋጠሙት ላይ ደግሞ አንድ ሰማያዊ የግምጃ ምን አለ? ቀለበት አለ። ስለዚህም ሁለቱን ግጥሞች የሚያገናኘው ሰማያዊው የግምጃ ቀለበት ነው። እርስ በርሳችን የሚያገናኘን ሰማያዊ ሐሳብ ነው። ሰማያዊ ሐሳብ ነው። ወገኖቼ ተገናኝተን መነጋገር፣ መወያየት፣ በሐሳብ መፋጨት መልካም ነው። አንድ የሚያደርገን ግን ሰማያዊ ሐሳብ ነው። የኔም ሐሳብ ለእግዚአብሔር ሐሳብ ከተሸነፈ፣ የእናንተ ሐሳብ ለእግዚአብሔር ሐሳብ ከተሸነፈ ለምን እንለያያለን? መለያየትን እኮ የሚያመጣው እኔ ልንገስ እኔ ልንገስ ነው። የኔ ሐሳብ የበላይ ይሁን፣ የኔ ሐሳብ የበላይ ይሁን ነው። ስለዚህ መጋረጃዎቹ ሲጋጠሙ ድንኳኑ ይሰራል። እኛ ስንጋጠምም ቤተክርስቲያን ትኖራለች። ሁለቱን አምስትና አምስቱን የሚያጋጥሙ 50 ቀለበቶች ነበሩ በጎን በኩል ያሉ ትይዩ የሆኑ። ስለዚህ ማጋጠሚያው ማያያዣው ምንድነው? ብዙ ነው። እኔና እናንተንም አንድ የሚያደርግም ብዙ ነው። ብዙ ነው። 50 ነው። 50 የብዛት መግለጫ ነው። በአርአያ ሥላሴ መፈጠራችን የአንድነታችን ምልክት ነው። ሀገራችን፣ ሃይማኖታችን፣ ምርጫችን፣ እንደው ተመሳሳይ የሆነው ድካማችንም ወገኖቼ፣ ተመሳሳይ የሆነ መጽናኛችንም ተመሳሳይ የሆነ ፍላጎታችንም ይህ ሁሉ የሚያያይዘን ነገር ነው። ሰውና ሰውን ከሚለያዩ ግንቦች ይልቅ የሚያገናኙ ድልድዮች ይበዛሉ። ሰውና ሰውን ከሚያለያዩ ግንቦች ይልቅ የሚያገናኙ ድልድዮች ይበዛሉ። አንድ የሚያደርገን ነገር ብዙ ነው። ከእግዚአብሔር የበለጠስ የአንድነት መሰረት አለ ወይ? ከእግዚአብሔር የበለጠ የአንድነት መሰረት አለ ወይ? የለም። ስለዚህ አንድ የሚያደርገን ትልቁ እግዚአብሔር ነው። ዛሬ ሁሉም ሰው ዳር ዳር ሆኖ የተቀመጠው። ድንጋዮች ዳር ዳር ሆነው ቢቀመጡ ቤት ይሰራ ነበር እንዴ? አይሰራም። ቤትን ስትመለከቱት እያንዳንዱ ድንጋይ ከአንዱ ጋራ ተጣብቋል። እንደገና ንፋስ ደግሞ እንዳይገባ ይተኮሳል፣ በሲሚንቶ ይተኮሳል። አንድ መሆናችን አይበቃም ወገኖች፣ ንፋስ ደግሞ እንዳይገባ በጸሎት በቃሉ መተኮስ አለበት። አንድ ብሎኬትን ስታስቡ ከላይ ያለውን እሱ ተሸክሟል፣ ከስር ያለው ደግሞ እሱን ተሸክሞታል። ስለዚህ የምንሸከመው ነገር አለን፣ የሚሸከሙን ነገር አላቸው። በህብረት ውስጥ እኛ መሸከምን ፈርተን ነው የምንሸሸው አይደለ? ግን የሚሸከሙን እንዳላቸው የሚችሉን ጠባይ እንዳላቸው መረዳት አለብን። ሰው አስቸጋሪ ነው ስንል እኛንም ይጠቀልላል። እኛ የራሳችን ነገር ስለማይመረን ነው። የራሳችንን ኃጢአት እንደ ጽድቅ፣ የራሳችንን ድካም እንደ ሰውነት እናየዋለን። የሌሎችን ድካም ግን እንደ ሰይጣንነት እናየዋለን። የምንሸካከምበት ዓለም ነው። አንድ የ8 ዓመት ሕፃን የ5 ዓመት ወንድሙን ተሸክሟል። ብዙ ጊዜ በሕፃናት ዓለም የተለመደ ነው። ማሙሽ አይከብድህም ወይ ይለዋል አንድ ሰው። ወንድሜ ስለሆነ አይከብደኝም። በእውነት ወንድሜ ስለሆነ እህቴ ስለሆነች አይከብደኝም ለማለት በቅተናል ወይ? ትልቁ ጸጋ የሰውን ጠባይ መሸከም መቻል ነው። ትልቅ ጸጋ። እንደው በዛሬ ዘመን እንደ ያለው ሰማዕትነትም ይሄ ይመስለኛል። የሌሎችን ጠባይ መሸከም መቻል፣ ልበ ሰፊ ነገር ኃላፊ መሆን። ብዙዎቻችን ስስ ሆነናል። አንድነታችን በማንኛውም ጊዜ ጥለነው ልንሄደው የምንችል ነገር ሆኖ ነው የተቀመጠው። እንደው አብረን ለበላነው የእግዚአብሔር ቃል እኮ አይደለም፣ አብረን ላሳለፍነው ጊዜስ እንዴት አይቆጨንም? ወገኖቼ የእባብ ልጅ ነው አንገት የሌለው ወደኋላ ዞር ብሎ የማያይ ሰው አንገት አለው፣ አንገት አለው። ዛሬ መንፈሳዊነት አይደለም ወገኖቼ፣ ይሉኝታ እንኳን እየጠፋ ይመስላል። ስለዚህ እርስ በርሳችን ማለት አለብን፣ መጋጠም አለብን። ማያያዣዎቹ የወርቅ ቀለበቶች ናቸው ብለናል። የሚያገናኘንም የከበረው የእግዚአብሔር ሐሳብ ነው። የእግዚአብሔር የከበረ ሐሳብ የወርቅ ቀለበት ነው። ቀለበት አሁንም የኪዳን ማህተም ነው አይደለም? የኪዳን ትዕምርት ነው፣ ምልክት ነው። የኪዳን ምልክት የኪዳን ምንድነው? ትዕምርት ነው። ቀለበት ቀለበት። አንድነትም ዘላቂ የሚሆነው በኪዳን ነው። ኪዳን ያለው ወዳጅነት፣ ኪዳን ያለው አንድነት። አብረን በልተን እንዴት እንለያያለን ይላሉ ሰዎች። ከምድራዊ ማዕድ የሰማይ ማዕድ እኮ ይበልጣል። አብረን የእግዚአብሔርን ቃል በልተን፣ አብረን ቆርበን፣ አብረን ዘምረን እንዴት እንለያያለን ማለት ይገባል። ስለዚህ እግዚአብሔር ልጆቹ እንዲጋጠሙለት ይፈልጋል። የአንድ አባት ትልቅ ደስታው ልጆቹ በየራስ የሚያመጡለት ስጦታ ሳይሆን ልጆቹ በፍቅር መኖራቸው ነው። ልጆች በተናጠል ወላጅን መውደድ አይቸገሩም። እርስ በርሳቸው አንድ መሆን ነው ችግራቸው። የብዙ ወላጆች ስጋት መሞታቸው አይደለም፣ ከሞቱ በኋላ የልጆቻቸውን መበታተን ሲያስቡ ነው። የኛ ጌታ አይሞትም። ስለዚህ ሁል ጊዜ አንድ ልንሆን ይገባናል። የማደሪያው ድንኳን በመጋረጃ ብቻ አይደለም የተገነባው። መጋረጃው በዙሪያው ያለ ግንቡ ነው። ከበላዩ ደግሞ ጣራው በሶስት አይነት የእንስሳት ቆዳዎች የተሸፈነ ነው። የፍየል ጠጉር፣ የቀይ አውራ በግ ቁርበት፣ የአቆስጣ ቁርበት። ይሄንን በዘጸአት 26 ቁጥር 7 እስከ 14 የምናነበው ነው። የፍየል ጠጉር፣ የቀይ አውራ በግ ቁርበት፣ እንደገና የአቆስጣ ቁርበት። የፍየል ጠጉሩ ብዛቱ 11 ነው። ርዝመቱ ግን 30 ክንድ ነው። ወርዱ 4 ክንድ ነው። ስለዚህ አምስቱ በአንድነት ምን ይላሉ? ይጋጠማሉ። መጋጠም ግድ ነው ጣራውን ለመስራት። ስድስቱ ደግሞ በአንድነት ይጋጠማሉ። ብዛቱ ስንት ስለሆነ? 11 ስለሆነ። ስድስተኛው እንደ በረንዳም ያገለግላል። ስድስተኛው ተረፍ ይሆናል። ተርፎ ፈሰስ ይላል። አሁንም የተጋጠሙትን የሚያያይዙ 50 ማያያዣዎች አሉ። ስለዚህ አንድ የሚያደርገው ነገር ብዙ ነው፣ ብዙ ነው። ከስር የፍየል ጠጉር ይደረጋል። ከዚያ ደግሞ የቀይ አውራ በግ ቁርበት ይደረጋል። በመጨረሻ ደግሞ የአቆስጣ ቁርበት ይደረጋል። አቆስጣው በፀጉር የተሞላ ነው። ስለዚህ በቀላሉ ሙቀት ወደታች ሊያልፍ አይችልም፣ ይመክታል። ከስር ያሉት እንደየደረጃቸው ደግሞ በረሃማነትን መቋቋም የሚችሉ ናቸው። የተቀበሉትን ሙቀት አያስተላልፉም፣ ወደ ላይ ይመክታሉ። ለእግዚአብሔር ቤት ከለላ ለመሆን ወገኖቼ የተቀበልነውን ሁሉ ማስተላለፍ የለብንም፣ መመከት አለብን። የሰማነው ሲያዘን ይውላል፣ ያየነው ሲሞግተን ይውላል። አይደለም ወገኖቼ፣ መመለስ አለብን፣ መመከት አለብን። ክፉ ነገሮችን ስንሰማ እንደ ፍላጻ እየመጡ ነው ያሉት። ጋሻ መመከት አለብን። በልባችን መጸለይ አለብን።
ባዳነቅን ቁጥር ወደ ውስጣችን እየሰረገ ነው የሚገባው። አቅም እያገኘ ፍርሃት እየሆነ ነው የሚመጣው። መመከት አለብን። እማንመክት ከሆነ፣ የተቀበልነውን በሙሉ የምናስተላልፍ ከሆነ የእግዚአብሔር ቤት ሊገነባ አይችልም፣ አይችልም። ስለዚህ የማደሪያውን ድንኳን ስንመለከተው መጋረጃዎቹ ውቦች ናቸው። በጣም ዥንጉርጉር ከሆነ ከሶስት ቀለማትና እንደገና ኪሩቤል ከተጠለፉበት የተሰራ ነው። በጣም ውብ ነው። ከበላይ ያለው ጣራውን ሽፋኑን ደግሞ ስናየው ያን ያህል ማራኪነት የሌለው ነው። የአቆስጣ ቁርበትም የፍየል ቁርበትም የቀይ አውራ በግ ቁርበትም መስህብ ያላቸው አይደሉም። ይሄ የቁርበት ጣራ ብዙ ያልተለመደ ነው። ስለዚህ የማደሪያው ድንኳን ከሩቅ ሲታይ ብዙ ውበት ላይኖረው ይችላል። በውስጡ ግን ውድ ነገር አለ። ውድ ነገር ተቀምጧል። የእግዚአብሔር አገልጋዮች፣ የእግዚአብሔር ሰዎች ከሩቅ ሲታዩ ላይማርኩ ይችላሉ። ቁመናቸው፣ አለባበሳቸው ሊሆን ይችላል፣ እንደው ላይማርክ ይችላል። ምድራዊ ችሎታቸው ላይማርከን ይችላል። ውስጣቸው ግን ወርቅ ነው። እግዚአብሔር ይመስገን። አንድ ንጉስ በመንገድ ሲሄድ አንድ ቡትቶ የለበሰ ባህታዊ ይገጥመውና ከሰረገላው ወርዶ ዝቅ ብሎ ጉልበቱን ይስማል። ሰራዊት ሁሉ አዘነ። እንዴት ንጉስ ራሱን ሀገርን እንዴት ያዋርዳል? ተባርኮ ሲመለስ ሁሉም ወቀሱት። ዝም አላቸው። ወደ ቤተ መንግስቱ እንደደረሰ ምን አደረገ? አንድ አብረቅራቂ የሆነ ሳጥን አዘጋጀና ውስጡ ሳር አስቀመጠ። አንድ ደግሞ መናኛ የሆነ የሳር ክዳን አዘጋጀና ውስጡ ወርቅ አስቀመጠ። ምረጡ አላቸው። የሚያብረቀርቀውን መረጡ። ሲገልጡት ሳር ነው። መናኛውን ግለጡት፣ ውስጡ ወርቅ ነው። ያያችሁት ያ ባህታዊ ላዩ ቡትቶ ውስጡ ግን ወርቅ ነው። እግዚአብሔር ሰዎች እንደዚህ ናቸው። ላያቸው ላያምር ይችላል፣ ውስጣቸው ግን ወርቅ ነው። ኪዳን ተሸክመው ነው የሚዞሩት። በውስጣቸው የእግዚአብሔር መሐላ ያለበትን ቃል ይዘው ነው የሚዞሩት። ስለዚህ የከበሩ ናቸው። ወገኖቼ በላይ ቁመና ሰውን መመዘን ከጀመርን የእግዚአብሔርን ልብ አናገኘውም። ይሄ የሰው ብቻ እንዳይመስላችሁ በጣም የበረቱ ሰዎችን ፈተና ነው። ነብዩ ሳሙኤልን አስታውሱ። ታላቅ ነብይ ነው፣ ግን ወደ እሴይ ቤት በገባ ጊዜ ለእስራኤል ንጉስ ሊቀባ ሲል መጀመሪያ የመረጠው ኤልያብ የተባለውን ቆንጆ ቁመቱ ዘለግታ ያለውን ልጅ ነው። እግዚአብሔር ቁመናን አይደለም የሚያየው፣ እምነትን ነው የሚያየው። ቁመት ያላቸው ጌታን አላዩትም እኮ፣ ዘኬዎስ ግን አይቶታል። ጌታን ለማየት የሚያስፈልገን የቁመት ዘለግታ ሳይሆን የእምነት ዘለግታ ነው። ብዙ ላያቸው የሚማርክ ሰዎች ለውስጣቸው አይጨነቁም። ስለዚህ ውስጣቸው ደካማ ነው፣ ደካማ ነው። የላይ ነገራቸውን አይተው የመረጧቸው ያጯቸው ሰዎች ጠልቀው ሲያዩዋቸው ልባቸው ይዝላል። ሴትየዋ ልጄን ካላገባህልኝ አለችው። አለባበሱ፣ ቁመናው፣ ሁሉ ነገር አምሯት እሺ አለ። ልጇን አገባ። ከገባ በኋላ ግን ልጅቱ እንደ ላዩ አላየችም እና ትላለች። ገባው እህት በል እናትሽ መልኬን አይታ ዳረችሽ አለ ይባላል። አዎ ወገኖቼ፣ መልክ እያየን ለራሳችን የምናጫቸው ለእግዚአብሔር ቤት የምናጫቸው ብዙ ናቸው። ለዚህ ቁመናስ ይሄ ይገባዋል እያለን ይሄማ ሰባኪ በሆነ የምንለው ሰውየው መልኩ ምንም ምንም ውበት የለውም በሰው አጠራር ማለት ነው። መልክ የለሽ የሚባል ነው በሰው አነጋገር ነው የምላችሁ። እና ወንጌልን ይሰብካል። ሰዎች ሁሉ እያዩት መልክህ ራሱ ምን ይመስላል አንተ አስቀያሚ ነህ ሲሉት፣ አዎ ወንጌልን የሚሰብኩ ፊቶቻቸው ሳይሆን እግሮቻቸው ያምራሉ ነው የተባለው። ወንጌልን የሚሰብኩ ፊታቸው ሳይሆን እግራቸው ያምራል ነው የተባለው። ገና የእግራቸው ኮቴ ሲሰማ ልብ ሰላም ሰላም ይለዋል። ገና ከሩቅ ድምፃቸውን ስንሰማ ውስጣችን የሚረጋጋ ሰዎች አሉ። የዓለምን ሽብር የሚያወሩልን አይደሉም። የሰሙትን ዜና የሚያስተላልፉልን አይደሉም። የእግዚአብሔርን ነገር የሚነግሩን። ኮቴዎቻችን ተናፋቂ እንዲሆኑ ወገኖቼ አንደበታችን የእግዚአብሔርን ቃል መሞላት አለበት። ዛሬ የመዓት ልውውጥ ነው የምናደርገው አይደለ? እዚህ ቦታ አንድ ተገደለ ሲባል ኧረ እኔ 10 ሰምቻለሁ። ሰዎች የተቃጠለ አየር ነው እየተለዋወጡ ያሉት። ደግሞ ተወያይተውም እየጸለዩ አይደለም፣ ለመፍትሄውም እየተጉ አይደለም። አዎ የእግዚአብሔር ሰዎች ላያቸው ባይማርክም ውስጣቸው ግን ወርቅ ነው። እግዚአብሔር ይመስገን። የማደሪያው ድንኳን የተሰራው አሁንም በመጋረጃ በአማሩ መጋረጃዎች እንደገና ደግሞ በእንስሳት ቆዳ ብቻ አይደለም፣ በሳንቃዎችም ነው። ሳንቃዎች በማደሪያው ድንኳን ውስጥ ትልቅ ቦታ አላቸው። ሳንቃዎች በማደሪያው ድንኳን ውስጥ ምን አላቸው? ትልቅ ቦታ አላቸው። ሳንቃዎቹ የሚሰሩት ከግራር እንጨት ነው የሚሰሩት። ከግራር እንጨት ከተሰሩ በኋላ በወርቅ ምን ይላሉ? ይለበጣሉ። በወርቅ ይለበጣሉ። የእያንዳንዱ ሳንቃ ርዝመቱ 10 ክንድ ነው። ወርዱ ደግሞ 1 ክንድ ተኩል ነው። ለእያንዳንዱ ሳንቃ አሁንም ሁለት መጋጠሚያዎች አሉት። ከላይ አንድ፣ ከስር ደግሞ አንድ። በየት በኩል? በጎን በኩል አጠገቡ ካለው ጋራ መያያዣ መጋጠሚያ ያለው። ስለዚህም ከአካሉ ላይ ተረፍ ተደርጎ ለመጋጠሚያ ተሰርቶለታል። ወገኖቼ ከጊዜዎቻችን ላይ ተረፍ አድርገን ለመገናኛ ለወዳጅነት ያስፈልገናል። ሁል ጊዜ ስራ ስራ ብቻ የለም። ሁል ጊዜ እንጀራ እንጀራ ብቻ የለም። ለአንድነትም በጀት ያስፈልገናል። ለአንድነትም ጊዜ ያስፈልገናል። እያንዳንዱ ሳንቃ ሁለት መጋጠሚያዎች አሉት። በደቡብና በሰሜን 20 ሳንቃዎች አሉ። ስንት ሳንቃዎች አሉ? 20 ሳንቃዎች አሉ። ከ20 ሳንቃዎች በታች ደግሞ 40 የብር እግሮች አሉ። እንደው የሚደንቅ ነው ወገኖቼ። በወርቅ የተለበጠ ሳንቃን አስቡ። እግሩ ደግሞ ምንድነው? ብር ነው። ስለዚህ አንዱ ሳንቃ ስንት የብር እግሮች አሉት? ሁለት የብር እግሮች አሉት። ምክንያቱም ጸንቶ መቆም አለበት። ጸንቶ ከቆመ በኋላ ነው አጠገቡ ካለው ጋር መጋጠም የሚችለው። ከሌሎች ጋራ ህብረት ለማድረግ የግል መቆማችን ግድ ነው። የግል ጽናታችን ግድ ነው ወገኖቼ። መጀመሪያ በራሳችን እንቆማለን። ከዚያ በኋላ ደግሞ ከሌሎች ጋር እንጋጠማለን። የህብረት ጸሎት ማለት የግል ጸሎት መተኪያ አይደለም። በጉባኤ የእግዚአብሔርን ቃል መማር ማለት የግል መጽሐፍ ቅዱስ ማጥናትን ማቆም አይደለም። አለበዚያ ወገኖቼ በህብረት ላይ ያለን ነገር ደካማ ነው የሚሆነው።
ህብረት ማለት የግል ጥርቅም እኮ ነው። ስለዚህ ሁሉም በየራሱ ደካማ ከሆነ ህብረቱ ምን ይሆናል? ደካማ ነው የሚሆነው። ደካማ ነው የሚሆነው። በግላቸው የማይጸልዩ፣ በግላቸው የእግዚአብሔርን ቃል የማያነቡ ሰዎች በእግዚአብሔር ቤት ውስጥ ለድካም መንስኤ ነው የሚሆኑት። ይልቁንም እኛ ተያይዘን የቆምን ስለሆንን፣ እርስ በርሳችን የተጋጠምን ስለሆንን የአንዳችን ድካም ለአንዳችን ይተርፋል። ወገኖቼ አንዱ ሳንቃ እግር ከሌለው የማደሪያውን ድንኳን ሚዛን ምን ሊለው ይችላል? ሊያዛባው ይችላል። ዛሬ ወንጌል በምንሰብክበት ሰዓት የክርስቲያኖችን አመል እየዳኘን ያለ ነው። ይሄ የሚያሳየን ምንድነው ስንል ምስክርነትን ያዘገያል። ስለዚህ በየራሳችን መለወጥ፣ በየራሳችን መበርታት፣ በየራሳችን መቆም ያስፈልገናል። የግል ብርታታችን ህብረት ሲሆን አቅም ይኖረዋል። የግል ብርታታችን ጥምረት ሲሆን አቅም ይኖረዋል። ይሄንን በጣም ልናስብበት ይገባናል ወገኖቼ፣ በጣም ልናስብበት ይገባናል። ስለዚህ የማደሪያው ድንኳን በወርቅ የተለበጡ ሳንቃዎች፣ እንደገና የወርቅ ሁለት ማያያዣዎች፣ እንደገና ደግሞ ለእያንዳንዱ ሳንቃ ሁለት የብር እግሮች አሉት። የብር እግሮች መሆናቸው አሁንም ሚዛኑ ወደ ታች እንዲይዝ ነው፣ እንዲረግጥም ነው። ከውበት ባሻገር በውስጡ ምን አለው? ጽንዓትም አለው። ጽንዓትም አለው። የብር ሳንቃ ውስጡ እንጨት ነው፣ ላዩ ግን ወርቅ የተለበጠ ነው። አዎ አፈር ነን፣ አዎ ሰው ነን። ነገር ግን የመለኮትን ጸጋ ወርቅ ጸጋውን ተቀብለናል። በወርቀ ደሙ ተዋጅተናል። የማደሪያው ድንኳን ከደጅ በሚታይበት ጊዜ መጋረጃ ነው የሚታየው፣ ውብ መጋረጃ ነው። ውስጡ ግን ሲገባ የሚታየው ወርቅ ነው። ስለዚህ በማደሪያው ድንኳን ውስጥ ያቺ መቅረዝ ስትለኮስ ያ የወርቅ ግድግዳ ምን ማለት ይጀምራል? ማብራት ይጀምራል። ፏ ነው የሚለው፣ የሚንቀለቀል እሳት ነው የሚመስለው። በጣም ውብ ነው ወገኖቼ። እኛ እስከ ዛሬ የወርቅ አዳራሽ ውስጥ ገብተን አናውቅም። እየተማርን ያለነው ግን ስለ ወርቅ አዳራሽ ነው። እግዚአብሔር ይመስገን። የተመረጠው ለማን መሆን ይገባዋል? ለእግዚአብሔር ሊሆን ይገባዋል። ለእግዚአብሔር ሊሆን ይገባዋል። ዛሬ ብዙ ክርስቲያኖች ይሄን አያስቡ። ብዙ ክርስቲያኖች የእግዚአብሔር ቤት ቀለም ሲቀባ ያኮርፋሉ። ብዙዎች የእነሱ ቤት ያማረ ነው፣ የእግዚአብሔር ቤት ግን መናኛ ድንኳን እንዲሆን ነው የሚመኙት። የተመረጠው ግን ለእግዚአብሔር ነው። የእግዚአብሔር ቤት እኮ ወገኖች ሌላኛው ቤታችን ነው። ያኛው ቤታችን እኮ የቆመው በዚህኛው ቤት ነው። የእግዚአብሔር ቤት ባይኖር ኖሮ ስንት ትዳር ፈርሷል። የእግዚአብሔር ቤት ባይኖር ኖሮ ስንት ሕይወት ተመሰቃቅሏል። ለምንድን ነው ለእግዚአብሔር በሚደረገው ነገር ሰዎች ብስጩ የሚሆኑት? ይሄ የእግዚአብሔር መንፈስ አይደለም። በጣም ማስተዋል ይገባል። በጣም በጣም ማስተዋል ይገባል። እንዴ አሮን ከላይ እስከታች የለበሰው ያ የወርቅ ልብስ ዘንድሮ ያሉ አባቶች ቢለብሱት ሰላማዊ ሰልፍ አይወጣም ወይ? በቅቡ እንደተናደድን ዋናውን ወርቅ ቢለብሱማ ምን እንሆን ነበረ? ለእግዚአብሔር ክብር ነው። ይሄም አይመጥነው፣ ይሄም አይለካውም ወገኖቼ። ነብዩ የተናገረውን የጸለየውን ሲያስቡ ካህናቶች ምን ይልበሱ አለ? ሞገስ ይልበሱ፣ ተወደው አይጠገቡ እኮ ነው። በጣም እኮ ከባድ ነገር እኮ ነው። ቃል ይሄ ከወርቅም ከብርም በላይ ነው። ይጸልይ ነበር። ካህናቶች ሞገስ ይልበሱ። ዛሬ አገልጋዮች ሞገስ እንዲለብሱ መጸለይ አለብን። የሚያያቸው ሁሉ የመጥላት አቅሙን እንዳይጠቀም አድርጎ እንዲወዳቸው መጸለይ አለብን። ምክንያቱም የአገልጋዮች ሞገስ የቤቱ ሞገስ ነው። የቤቱ ሞገስ ነው። ዛሬ በክርስቲያን ዓለም ላይ አገልጋዮችን ጠላት በጣም እየተዋጋ ነው ያለው፣ እያራከሳቸው ነው ያለው።
ምክንያቱም እረኛው ከተመታ መንጋው መበተን ቀላል ነው። እረኛው ከተመታ። ስለዚህ የአገልጋዮች ዋጋ ሲቀንስብን ቀጥሎ እረኝነታችን፣ ቀጥሎ መንጋነታችን አደጋ ላይ ነው ያለው። እንኳን ልናወራው በልባችን ደግመን ልናስበው አይገባንም። ጌታ ሆይ አገልጋዮችህን ሞገስ አልብስ ብቻ ነው ማለት ያለብን። ይሄ ብቻ ነብዩ ዳዊት በእውነት ልበ አምላክ ነው። አንተ የመረጥካቸውን ሰዎች በጎነትና ዘንድ እርዳን ይላል በሌላ ስፍራ ላይ። እግዚአብሔር የመረጣቸውን ሰዎች በጎነት፣ ማበብ፣ ማደግ፣ ከፍ ከፍ ማለት። እግዚአብሔር ይርዳን።
አሜን።
ወገኖች፣ እግዚአብሔር ያግዘን። እንዴ ከትዳራችን እኮ የደበቅነው እኮ አገልጋዮች ጋር አለ ሚስጥራችን። እነኚህ በጣም ልንንከባከባቸው የሚገቡ ወዳጆቻችን ሌላኛው እኛነታችን እኮ ናቸው። በማይመለከታቸው እኮ በእኛ ኑሮ ነው የሚያለቅሱት አብረው። በማይመለከታቸው በእኛ ኑሮ እኮ ነው የሚተክዙት። የምንነግራቸው ነገር እንደሚያስፈነድቃቸው ይመስላችኋል እንዴ? ሰው ናቸው እኮ፣ ከዚያውም ላይ መንፈሳውያን ናቸው። ስለዚህ የመረጥካቸውን በጎነት እናይ ዘንድ እባክህ እርዳን ልንል ይገባናል። ምክንያቱም አገልጋዮች ሞገስ ከለበሱ ነገስታት እንኳ ፈርተው ይቀመጣሉ። የብሉይ ኪዳን ነገስታቶች፣ የእስራኤል ነገስታቶች ይፈሩ የነበረው ጦር አልነበረም፣ ነቢያትን ነው። ዛሬ ድሃ ላይ የሚጮህ እንጂ ወደ ላይ የሚመክር የለም። ነገስታትን የሚመክር እኮ የለም። ስለዚህ አገልጋዮች ሞገስ መልበስ አለባቸው። ሞገስ ለአንደበታቸው የሚደመጡ፣ ሞገስ ለተግሳጻቸው የሚሰሙ መሆን አለባቸው። በደቡብና በሰሜን ስንት ሳንቃዎች? 20 ሳንቃዎች። ወርዱ ምን ያህል ነው ተባለ? አንድ ክንድ ተኩል። ስለዚህ በዚህ መሰረት ብንለካው የማደሪያው ድንኳን ምን ያህል መሆኑ ይገባናል ማለት ነው። መቼም የእግዚአብሔርን ቃል ስንማር እኮ እማናጠናው ነገር የለም እኮ ወገኖቼ፣ እማናጠናው ነገር የለም። የግንባታ አዋቂዎች ጭምር ነው የምንሆነው፣ የእግዚአብሔር ቃል የማያነሳው ርዕስ ስለሌለ። ደግሞም ስለ ሰማዩ ካወቅን ስለ ምድሩ ማወቅ አይቸግረንም። በምዕራብ በኩል 6 ሳንቃዎች ይደረጋሉ። ምክንያቱም ቅርጹ እንደ አደባባዩ ነው። አደባባዩ 100 ክንድ በ50 ክንድ ነው። ስለዚህ አሁንም ማደሪያውም ልክ እንደ አደባባዩ ነው ቅርጹ። አራት ማዕዘን አይደለም። ሁለት ጎኑ እኩል፣ ሁለት ጎኑ እኩል ነው። ምስራቅና ምዕራቡ እኩል ነው። ሰሜንና ደቡቡ ረዘም ብሎ እኩል ነው። ለምዕራብ 6 ሳንቃዎች፣ ለማደሪያው በስተኋላ ደግሞ በማዕዘን በኩል 2 ሳንቃዎች ይቆማሉ። ምክንያቱም ከላይ የሚመጣውን የቆዳውን የቁርበቱን ጣራ እንዳይንከረፈፍ እንዳይከድነው ወደኋላ በደንብ አድርጎ ሰቅ አድርጎ እንዲይዘው ነው። አቁሞ ገትሮ እንዲይዘው ነው። ከበስተኋላ 2 ሳንቃዎች ይደረጋሉ። አሁንም በሳንቃዎቹ ውስጥ 5 መወርወሪያዎች ይደረጋሉ። እነኚህ መወርወሪያዎቹ በሳንቃዎቹ ዳር እስከ ዳር ድረስ ነው የሚሄዱት። ቅድም ሳንቃው እንዲቆም መጋጠሚያ 2 መጋጠሚያ አለ አይደለ? ለእያንዳንዱ ሳንቃ ደግሞ 2 የብር እግር አለ። አሁን ደግሞ ዳር እስከ ዳር ድረስ ደግሞ ምን አለ? መወርወሪያ አለ። ስለዚህ ተቸንክሮ ነው የሚቆመው። በቀላሉ ሊፈርስ አይችልም። የብረት ገመድ ማለት ነው። የማደሪያው ድንኳን ጠንካራ ነው። የበረሃ ንፋስ የሚጥለው አይደለም። ወጀብ የሚጥለው አይደለም። ወደ መሬት አልጠለቀም። በመሬት ላይ ነው ያለው፣ ግን በጽናት ነው የቆመው።
መወርወሪያዎቹ በሙሉ በወርቅ ይለበጣሉ። መወርወሪያዎቹ የሚያልፉበት ደግሞ ቀለበቱ በወርቅ ይሰራል። በወርቅ ይሰራል። አዎ ወገኖቼ፣ እግሮቻችን መጽናት አለባቸው። በእግዚአብሔር ቃል መቆም አለብን። እንደገናም ደግሞ መጋጠሚያዎቻችን መዘርጋት አለባቸው። ከሌላው ወንድም ጋር ምን ማለት አለብን? መያያዝ አለብን። ይሄ ብቻ አይደለም፣ ሁሉን ደግሞ አንድ የሚያደርግ ደግሞ ምን ያስፈልጋል? መወርወሪያ ያስፈልጋል። እሱ አምልኮተ እግዚአብሔር፣ የህብረት ዝማሬ፣ የህብረት አምልኮት፣ የህብረት ቅዱስ ቁርባን መውሰድ ነው። በቤተ ክርስቲያን ያለው አገልግሎት በሙሉ ህብረትን ታሳቢ ያደረገ ነው። ህብረትን ታሳቢ ያደረገ ነው። ወንዱ፣ ሴቱ፣ ካህኑ የየራሳቸው ምን አላቸው? መግቢያ አላቸው። ግን ሁሉም አንድ የጌታ ስጋና ደም ይወስዳሉ። አንዱን የጌታ ስጋና ደም ይወስዳሉ። አንዱ ሲያዜም አንደኛው ደግሞ ይቀበላል። ስለዚህ ቅዳሴውን ዝማሬውን ስናይ ህብረትን ታሳቢ ያደረገ ነው። ምክንያቱም የእግዚአብሔር ቤት ውስጥ የግል የቤት ቁጥር የለም፣ የጋራ ቁጥር ነው ያለው። ዘመናችንን ስንመለከተው ለግለኝነት እንጂ ለአንድነት የሚሆን ቦታ የለውም። ቤተክርስቲያን ግን ዛሬም በአንድነት ቅኝት የቆመች ነች። ቅኝቷ የሚፈርሰው አንድነትን ያቆመች ቀን ነው። ቅኝቷ የሚፈርሰው ዜማዋ የሚበላሸው አንድነትን የጣለች ቀን ነው። ለዚህ የጥንት ግሪኮች ምን ይላሉ? አንድነት ኃይል ነው ይላሉ። አንድነት ኃይል ነው። አንድነታችን ኃይል ነው፣ ኃይል ነው፣ አቅም ነው። ወገኖቼ በእንስሳት ዓለም እንኳ በአራዊት ዓለም እንኳ ስንመለከት በህብረት የሚሄዱትን ኃያላን የሚባሉ አራዊቶች ማጥቃት አይችሉም። መጀመሪያ በድምፃቸው ያስበረግጋሉ። ከመሃል አንዷ ትወጣለች። የወጣችዋን እሷን ብቻ ይከተላሉ። እሷን ብቻ ይከተላሉ። ብዙ ደካሞች ብርቶችን ማሸነፍ ይችላሉ። ለብቻው ደካማ የሆነ ከዛኛው ጋራ ሲያብር ኃያል ነው የሚሆነው። ድር ቢያብር አንበሳ ያስር ይባላል። ድር በራሱ በጣም ደካማ ነው፣ ግን ሲያብር ጠንካራ ነው፣ ጠንካራ ነው። ስለዚህ አንድነት ያስፈልገናል፣ ያስፈልገናል። 12 ልጆች የወለደ አባት ነው። ልጆቹ እርስ በርስ እየተለያዩ ሐሳብ ገባው። በግላቸው ግን አባታቸውን ይፈልጋሉ። በዚህ ጊዜ ድረሱ ልጆቼ ይላል። ልጆቹን ድረሱልኝ ይላል። አባታችን ምን ሆኖ ነው በማለት ልጆቹ ደረሱ። የበህር ልጁን ጠራው። ሁሉም የራሳቸውን በትር ይዘዋል። አንተ የበህር ልጅ እስቲ ይህንን በትር ስበረው አለው። ሰበረው። 12ቱ ተሰበሰበ፣ በአንድነት ታሰረ። የ12ቱ ዱላ አሁን ስበረው አለው። መስበር አቃተው። አያችሁ ልጆቼ፣ ሌጣ ከሆናችሁ ትሰበራላችሁ፣ አንድ ከሆናችሁ ግን ማንም አይሰብራችሁም። ስለዚህ አንድ ስንሆን ማንም አይሰብረንም፣ ማንም አይሰብረንም። በእውነት አንድነታችንን እውነተኛ እንድናደርግ እግዚአብሔር ይርዳን። አንድነት አብሮ ከመቀመጥ ባሻገር ነው። አንድ ቤት ከመኖርም ባሻገር ነው። የልብ መቀራረብ ነው። እግዚአብሔር ያግዘን። እየጸለይን እንፈጽማለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ በጎ ስለሆነው ስለ አንተው በረከት ክብር ምስጋና ለአንተው ይሁን። ጊዜውን ሰዓቱን በመንፈስ ቅዱስ ስለባረክልን እናመሰግንሃለን። ቀሪውን ሰዓት የዕድሜ ዘመናችንን ባርክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።